ያኔ ያች ለቅኝ ግዛት ቀንበር እምቢኝ ያለች፣ እነዚያ ለግዞት ሰንሰለት አሻፈረኝ ያሉ እጆች ዛሬ የማይቻል የመሰለውን፣ የማይደፈር የተባለውን ታላቁ የህዳሴ ግድብ ከዳር አድርሰው ዓለምን አፉን በእጁ የሚያስጭን ብስራትን አብስረዋል ኢትዮጵያውያን። ይሁንና ኢትዮጵያ እግረኛው ወርቅ ሀብቷን ከጉያዋ ልታውል የጀመረችው ስራም መንገዱ ያቀበት፣ ጉዞው ጋሬጣ የበዛበት ነበር። ያን በእሾህና አሜኬላ የታጠረ መንገድ ግን የኢትዮጵያውያን የተባበረ ክንድ የጥርጊያ መንገድ አድርጎታል።
አይሰሩትም ተብለን ዓለም አቀፍ ጫና ተደርጎብን በዚህ ሁላ ውስጥ አልፈን ማንነታችንን ትናንትና በአድዋ የምንታወቅ የነበረውን ስማችንን አድሰን በአባይ ግድብ ፕሮጀክት ደግሞ ስማችንን አጠናክረን የወጣንበት ስለሆነ የኢትዮጵያ ሕብረተሰብ አንድ ከሆነ ምንም የሚያግደው ነገር እንደሌለ የሚያሳይ ትልቅ ተግባር የተሰራበት ፕሮጀክት ነው ብዬ አስባለሁ።
ከገዛው በኋላ አሁን የሆነ ቡና አለ ላዩ ላይ ቡና እንትን ነገር አለች ቦንዱ ላይ። ይኸው ቡና የምትወዱ ሰዎች ይኸው ቦንዱ ሀገራችን ምርት ውሃችን ከተገደበ ቡናም ይተከላል ብዬ ነው ሰውን በሊጉ ላይ በማህበሩ ላይ ሰዎች ሁሉም ተነሱ በርቶ ነው የምለው።
ከጫፍ እስከ ጫፍ፣ ከደቂቅ እስከ ሊቅ፣ ማንም ሕዝብ የፖለቲካ ይሁን የባህል ይሁን የቋንቋ ይሁን የፈለገው ልዩነት ሳይገታው አንድ ልብ ሆኖ የተሳተፈበት ግድብ ነው እና የሁሉም አሻራ አለበት።
በአንድነት ሰንሰለት ህያው የሆነው፣ በትብብር ጉዞ ስጋ የለበሰው ታላቁ የህዳሴ ግድብ በራስ አቅም በሁለት እግር መቆም እንደሚቻል ያሳየ ታላቅ ብስራት ነው። ይህም በብድር ሽፋን በእርዳታ ብልኮ ተከናንበው የእጅ አዙር ጥምዘዛ ለተጠናወታቸው ሀገራት እሳቢያቸውን የሰበረም የእንችላለን እሳቤን ያስተጋባ ሆኗል።
እስካሁን ድረስ በብድር በእርዳታ ሀብታም ሀገሮች እናንተ አትችሉም፣ እኛ በምንሰጣችሁ የእድገት ጎዳና ሂዱ ልንረዳችሁ እያሉ ነበር። እርዳታም ብድርም ይመጣ ነበር ላለፉት 50 60 ዓመታት 70 ዓመታት ከሁለተኛው ዓለም ጦርነት ጀምሮ። አሁን ግን ያ አመለካከታቸው የሚያፈርስ ጉዳይ ተነስቷል። በራሳችን አቅም በራሳችን እውቀት፣ ጉልበት ልማታችንን ማሳለጥ እንደምንችል እየነገርናቸው ነው።
አንድነት የማያፈካው ጭጋግ፣ ትብብር የማያራግፈው አቧራ የለም ያለው ሀገሬውም ኢትዮጵያ ለጀመረችው ወደ እድገት የመወንጨፍ ጉዞም ምርኩዝ መሆን የሁላችን ኃላፊነት ነው ይላል።
መተሳሰራችን፣ መተሳሰባችን፣ መደማመጣችን አሁንም ቀጥሎ ለሁለተኛው ምዕራፍ ኢትዮጵያ ላቀደችው የልማት ተምሳሌት የብልጽግና እሳቤ ማማ ለመድረስ ህዝቡ ቆርጠን ተነስተን ዛሬ ትልቅ ምክክር አድርገን ለወደፊቱ ምን ያስፈልገናል የሚለው ከአድዋ ድላችን ጀምሮ እስከ ዛሬ ያለውን የአንድነት የህብር ኃይላችን ያሳየንበት ቀን ነው።
ወደፊትም ቢሆን ትልቁ ትሩፋቱ በጋራ ከተንቀሳቀስ መልማት እንደምንችል ያረጋገጠበት ትልቅ ምዕራፍ ነው።
ለዘመናት ስናለቅስበት የኖርነው፣ ለዘመናት ስናንጎራጉርበት ለኖርነው መቋጫ አግኝቶ እንባችን ጉባ ላይ ታስሮ ንጋት ሐይቅን ፈጥሮ ከ power ማመንጨት በላይ በዓለም የዲፕሎማቲክ መድረክ ከፍ ብለን እንድንታይ እውነተኛ የአፍሪካ ወኪሎች መሆናችን ያረጋገጥንበት በደም የተከበረ በላባችን የታጠረ እና የታሰረ ድላችን ስለሆነ እጅግ በጣም ደስ ብሎናል።
ኢትዮጵያ ጉባ ሰማይ ስር ያበሰረችው ብስራት ለአህጉር አፍሪካ ታላቅ መነሳሳትን፣ ግዙፍ አቅምን የሚቸር ነው።